ሰላም ነሽ?
ሰላም፣ እንዴት ነህ? እግዚአብሔር ይመስገን።
ስምሽን ማን ልበል?
ስሜ ትዕግስት ጸጋዬ ይባላል።
ኑሮ ተወዷል። በጣም የሚያሳስቡ ብዙ ነገሮች አሉ በምድር ላይ፣ ወይ ደግሞ ነገን ስለ ነገ ተስፋ ሲታሰብ በጣም ከሚከብዱ ነገሮች አንዱ ምንድን ነው ብለሽ ታስቢያለሽ?
ሰው ምንድነው ወደ ሌላ ነገር እንዳያስብ፣ አዲስ ነገር ራሱ ላይ update እንዳያደርግ፣ እንዳይፈጥር ኑሮ ውድነት በጣም ይዞታል በደንብ ማለት ምንም ጥያቄ የለውም። ምክንያቱም የየዕለት ህይወታችን እንጀራችን እንዴት እናገኝ፣ ቁርስ፣ ምሳ፣ እራት እንዴት እንብላ ነው። ከዛ ካለፍን ነው ብዙ ነገሮችን መስራት፣ ሀገራችን ማሳደግ የምንችለው። እና የኑሮ እንትን ምንም ጥያቄ የለውም። በቃ እዚሁ እንዳለ እንድንቀር አድርጎናል።
ብዙ ችግሮች በዚህ ምድር ላይ እየመጡ ያሉት ምንጫቸው ምን ይመስልሻል?
ራስ ላይ አለመስራት፣ እንደኔ እይታ ራሳችን ላይ አልሰራንም።
አንድ ነገር ስቀበል ጥሩ ነው መጥፎ ነው ብዬ የምለካበት ሚዛን ያስፈልገኛል። ዝም ብዬ ሁሉንም ነገር እንዳልቀበል ያ ሚዛን ምን ቢሆን ጥሩ ነው ብለሽ ታስቢያለሽ?
ያ ሚዛን
እሺ፣ ሚዛን ያስፈልጋል ለሁሉም ነገር መለኪያ ማለት ነው። የጥሩና የመጥፎ መለኪያ ምንድን ነው ብለሽ ታስቢያለሽ?
ህሊናችን ነው።
ህሊና ራሱ የሚለካው ምንን ተመስርቶ ነው?
ህሊና የሚለካው አስተዳደጋችን፣ የመጣንበት ማህበረሰብ፣ ቤተሰብ፣ እሴት፣ አካባቢ አለ። ይሄ ተጽዕኖ ይፈጥርበታል።
ማለት ያደግንበት ማህበረሰብ ክፉ ለሚያደርግብህ ለምሳሌ መጥፎ መመለስ ከሆነ ያ ጥሩ ላይሆን ይችላል። ያደግንበት ማህበረሰብ ሁሉ ጥሩ ነገር ላያስተምረንም ሊያስተምረንም ይችላል። ስለዚህ ከዛ ያለፈ የተሻለ ሚዛን አያስፈልግም ብለሽ አታስቢም?
በደንብ ያስፈልጋል። በደንብ ያስፈልጋል። ለምሳሌ መማር፣ ይሄ ትምህርት ሲባል የእውቀት ብቻ አይደለም። በእውቀትም በመንፈሳዊ ህይወትም በእውቀትም ሁሉንም ያማከለ እውቀት ያስፈልጋል ብዬ አስባለሁ።
ሃይማኖቱ ኦርቶዶክስ ትመስይኛለሽ?
አዎ፣ ኦርቶዶክስ ነኝ።
አሁን ላይ ላሉት ዓለም ላይ ቀውሶች ትልቁ መፍትሄ መንገዱ ማለት በተቻለ መጠን ይህን ነገር ለዓለም ላይ ያለውን ችግር ሊፈታ የሚችል የኢኮኖሚ የተለያየ ነገር፣ የሱስ፣ የወጣቶች ሱስ፣ የተለያየ ችግሮች አሉ። ያንን ችግር የሚፈታ መፍትሄ ምንድን ነው ብለሽ ታስቢያለሽ?
በቃ ጸሎት ማድረግ።
ጸሎት ማድረግ።
በቃ ወደ ፈጣሪ መመልከት፣ ከፈጣሪ ጋር በደንብ attachment መፍጠር ነው ትልቁ እንትን፣ በቃ እሱ ነው። ምክንያቱም አንዳንዴ ከአቅማችን በላይ ነው አሁን ያለው ሰላም፣ ሁሉም ነገር ስናይ ከአቅማችን በላይ ነው። ስለዚህ ለዛ ነው ለራሳችን የምንይ የምለው፣ ጸሎት ስናደርግ ከፈጣሪ ጋር ስንገናኝ መልሶች እናገኛለን ብዬ አስባለሁ።
ምን የምትይው ነገር አለ በመጨረሻ ላይ?
በመጨረሻ ማስተላለፍ የምፈልገው ነገር ምንድን ነው? ሀገራችን ሰላም ያርግልን። ሁሉም ነገር ቢስተካከል ያው እንደ ሰው ደስ ይላል። በቃ ሁላችንም ወደ ፈጣሪ እንቅረብ፣ ራሳችን ጋር እንሁን፣ ሰላም ያርግልን እላለሁ።
እሺ፣ እግዜር ይስጥልኝ። Thank you።
እሺ፣ እኔም አመሰግናለሁ።